ሩታ እሺ ብላለች ዛሬ ወደ ቤቷ ልትመለስ ማለት ነው። ግን ማለት ነው guys ብዙ ዋስ ያስፈልጋል ማርክዬ ማለት ነው። እንዳለችው ከሆነ ብዙ ዋስ ያስፈልጋል። ገና ቃል ገብቶ ነው ልጁ እንግዲህ እግዚአብሔር ወደ ካብርሽዬ ማለት ነው። ወይኔ መቃጠል ነው፣ እሳት ውስጥ ልትመለስ ነው። በቃ ከዚህ በኋላ ከኤርሜላ ጋር መገናኘት የለ ምን የለ። አይ እንዴት ዋላችሁ ውዶቼ፣ ደህና ናችሁ ወይ? ተመልሰናል guys ኦቼ፣ ተመልሰናል። እነሱም ይመጣሉ፣ እኛም ይመጣለን። እኛም ቢዝነስ እንዲህ እናንቀሳቅስ guys፣ እናንቀሳቅስ እኛም እና ውዶቼ ማለት ነው። ኧረ ማርኬ በጣም ናሳቀኝ። በኋላ እኮ አልጋ ላይ መታ እስከምተኛ ነው የሚጠብቅ አላለም። አረ ኤርሜላ ጨዋ ናት። ማርኬ አትሳሳት እንዴ አትሳሳት። እስከ ዛሬ እኮ ቤት አልመጣችም፣ ውጭ ነው ስጠራ የነበረ አብርሽን ማለት ነው። ምን ብላ ነው አልጋ ላይ መታ የምተኛው? ሲጀምር እሷ ጨዋ ናት። ባለትዳር እንደሆነ ሚስቱ እንዳለው ያቅ ታውቃለች። ሰው ባለጌ አይደለችም ልጅቷ። እንደዚህ እኮ ይሄ እንዲታይ ወይም ደግሞ ልጁን ለመርዳት ነው እንጂ እንደዚህ አይነት ሴት አይደለችም። በነገራችን ላይ ሴት እንደዚህ ፎቶ ስለተነሳች ብቻ የምትገምቱ አላችሁ ማለት ነው። ሩታም እኮ እንደዚህ ስትሆን ነበረ። ምን ሆናችሁ ነው? ምን አዲስ ነገር አለ? እና ዛሬ እሺ ብላለች ማለት ነው። ግን ምን አለች መሰላችሁ? እኔ እኮ ሁሌ የሱን ደካማ ጎን የምታወሪ ነገር እኮ ነው የሚገርመኝ ሩታ። አንቺም እኮ ብዙ የሚወራ ነገር አለ። አንቺ ያደረግሽው ብዙ ነገር አለ እኮ። አንቺ ወንድ ጋር መትሻል እንዴ? አንዴ ሁለቴ ብቻ እኮ አይደለም፣ አንቺ መትሻል። ሲጀምር ደግሞ ማርኬ ምን አለ መሰላችሁ? ከዚህ በፊት ጥሩ ነገር የሰራችሁ ነገር አስታውሱ። ምንድነው ጥሩነት የሰሩ ደግሞ? ሲጀመር ከፍቅር ጋር ነበር አብርሽዬ በጣም መልካም የሚያስደስት ነገር ሲሰራ ነበረ። ከሩታ ጋር ምንም መልካም ነገር የሰራ ነገር የለም። በራሳችሁ life ነው ሲመጡ የነበረ። ምንም አልሰሩም። እውነት ለመናገር ገባክ አይደለ? አታሽቃብጥ ማርኬ ማለት ነው። ወይኔ ማርኬ ስችልበት ለማስመሰል መስማት ልታለቅስ ምንም አልቀራክም። ለማንኛውም ወደ ቤት ስለምትመለሽ ደስ ብሎኛል። እውነት ለመናገር ግን ሁሌ እኝኝ አትበይ ወንድ ላይ፣ እውነት ጥሩ አይደለም። የሰው ልጅ በፍቅር ነው እንጂ መግዛት የምችሉ በጭቅጭቅ አይደለም። ትዳር ስትይዢ ደግሞ በጭቅጭቅ አይደለም የኔ ቆንጆ። መጀመሪያ ስለ ትዳር ወቂ፣ በጭቅጭቅ አይደለም። ዛሬም የሰራ ነው ይሄው ያየክ ነው ዛሬ እንኳን አልተመለሰም ስትይ ነበርና እንግዲህ ምንም ማድረግ አይቻልም። ኤርሜላዬ ናት ልጅቷ ማለት ነው። Smart የሆነች ልጅ ማለት ነው። ለዛም የተማረች ልጅ ስለሆነች ነው ሳስበው። እና ምን አለች አንዱ ማለት አንድ ደግሞ ምን አለች guys መጥተው ነገ እንቀጥራችኋለን። ሁሉም ነገር እኮ በስምምነት እነሱ ፈልጎ ትዳር በገቡ ማለት ነው። እኛ እንቃጠል ውዶቼ። እኔ እኮ ያስቀኛል የሩታ ንግግር። ምን አለች guys ማለት በማርያም ምን አለች መሰላችሁ? እንቀጥራችኋለን ኤርሜላም እሱም ከዛ ከሷ ጋር ያለው ግንኙነት complete እንዲያቆም ይፈልጋሉ ናይ አለችውና የፍቅር እኮ የፍቅርነት ግንኙነት የላችሁም እኮ ሩታዬ፣ ያላወቅሽው ያልተረዳሽው ነገር እሱ ነው። ማለት ግንኙነታቸው የጓደኛ ማቾች ነው ወይም ደግሞ friendship የሚባል ማለት ነው። አንቺ የወንድ ጓደኛ አለሽ አይደል እንዴ? ባለፈው ማን ነበር ያ በማረም ከሱ ጋር ስትጣላ ያስናናው ነበር ምናምን ብሎ ሆነ ጊዜ በቪዲዮ መጥቷል። ስሙን ረስቻለሁ። እሱ ጓደኛሽ አይደል ታዲያ? ወንድ አይደል እንዴ? አንቺም እኮ እዚሽ መተሻል። በነገራችን ላይ ከአብርሽ ጋር ከወጣሽ በኋላ ስንት ወንዶች ከበፊቱ በፊትም ታመጫለሽ። ከዛ በኋላ ሳቅ አመጣሽ። ከዛ ደግሞ አንድ አለ YouTube ከፍተሽ የሰጠሽው፣ ከዛ ደግሞ ሁለተኛ ወንድሞችሽ። ስለዚህ ምንም አዲስ ነገር የለም ማለት ነው። አብርሽ ደግሞ ይዞ አልመጣም፣ እነሱ ናቸው የመጡት። እና ለማንኛውም ትዳር ማለት ቀላል አይደለም። እኔ ቆንጆ ተረጋጊ፣ ተረጋጊ። ተረጋጋ ወተት ቅቤ ያወጣል ይላል የሀገሬ ሰው ማለት ነው ሲተርትና። ለማንኛውም እንግዲህ ተለምናም ቢሆን እሺ ብላለች ማለት ነው። ግን አንድ ነገር ልንገርሽ እኔት ማለት ነው፣ አንዳንዴ አንድ ሰው እሳት ሲሆን አንቺ ውሃ መሆን አለብሽ። ውሃ ሆንሽ ማለት ያ ንዴቱን አበረች ማለት ነው እንጂ እኝኝኝ የምትይ ከሆነ፣ እሱ በተናገረ ሰዓት የምታወሪ ከሆነ፣ የምታቀጣጥይ ከሆነ ተያይዘሽ ነው የምትቀጣጠይ ማለት ነው። ትዳር ማለት ቀላል አይደለም እና ስለዚህ አንድ ሰው ሲናደድ አንድ ሰው ደግሞ በረድ ይላል፣ ንዴቱን ዋጥ ያደርጋል።
ሴት ልጅ ነሽ፣ እረዳሻለሁ። ግን በዚህ ሁኔታ ደግሞ ባልሽ ካላመንሽ፣ በባልሽ ማትተማመኝ ከሆነ፣ ጥፋትስ ሁሌ አንድ ነገርን ይዘሽ የምታወሪ ከሆነ ይሄ ለአንቺም ጥሩ አይደለም። የኔ እናት ጥሩ አይመጣም ማለት ነው። ስለዚህ ይሄ ነው ማለት የምፈልገው አስተያየት ማለት ነውና እንግዲህ ነገ የሚመጣው እናለን። መቼም በሩታ ቤት ነው የምንጠብቀው። ዛሬ በማርኬ ቤት አይደል የተለቀቀ፣ በሩታ ነው የምንጠብቀው ብዬ ነው የማስበው። እንግዲህ እግዚአብሔር የሆነ አብርሽዬ ማለት ነው። ከዚህ በኋላ ከሄርሜላ ጋር ተለያየ፣ ግን ዩቱብ ብቻ ክፈትላት አደራ ማለት ነው። ዩቱብ ብቻ ክፈትና ስጣት ሄርሜላን። ብዙ ሰው የወደዳት እውነት ለመናገር ደስ የምትል ልጅ ናት። ምንም ያደረገችው ነገር የለምና anyways እንግዲህ የነገው እናያለን። ደግሞ ነገ በምን ጭቅጭቅ ይመጣሉ ይሁን መቼም አብርሽ ማለት ነው ቃል አይገባም፣ ይመኑኝ፣ ቃል አይገባም በጭራሽ ይመኑኝ። ትላንትናም ብለዋል፣ ነገ ልፎ ምን እንደሚፈጠር አላውቅም ብለዋል። እና እንኳን ደስ አላችሁ፣ ወደ ቤት ልትመለስ ነው ሩታ guys ኦች፣